ሰበር ዜና አሁን የደረሰን፣ ከእንግዲህ ይብቃ። እኔን ምን እንዳስነካኝ አላቅም። ከዚህ በኋላ የአማራ ሕዝብ ሞትና ስቃይ ማየት አልፈልግም። ጀነራሌም በዚህ እድሜው ወደ ጫካ ስገባ ማየት አልፈልግም። እሱንም ማሳደድ አልፈልግም። የምወጣውን ሁሉ እቀበላለሁ፣ የምመጣውን ሁሉ ሞትም ቢሆን እጋፈጣለሁ። እኔም ፋኖ ነኝ። ፋኖ ተወርዋሪው፣ ፋኖ ነበልባሉ፣ ፋኖ የኢትዮጵያ ነጻ አውጪ በማለት በአደባባይ ለፋኖ ድጋፋቸውን ሰጥቷል። ጀነራል አበባው ታደሰ እጅግ አሳዛኙና ዘግናኝ ብዙ ውጣ ውረዶችን ያሳለፉት መሽታ ቤት በስተመጨረሻ ተስፋ ቆርጦ የገቡት ወያኔ በዘረኝነት ሲያሰቃይ ተማሮ እኔ ከዚህ በኋላ ተስፋ የለኝም በማለት መጠጥ ቤት፣ ጠላ ቤት እያሳለፉ የነበሩትን እሳቸውን ና ይህ ያንተ ቦታ አይደለም፣ የጊዜ ጉዳይ ነው፣ ቀን ወጥቶልህ ትልቅ ደረጃ ትደርሳለህ፣ እኔም ከጎኔ ነኝ፣ ቃል እገባለሁ በማለት ብርጋደር ጀነራል ተፈራ ማሞ ነበር ከዛ ጉድ ያወጡት። አበባው ታደሰ ለዚህ ደረጃ እንዲበቃ ወሳኝ ሚና የተጫወቱት ብርጋደር ጀነራል ተፈራ ማሞ በኢትዮጵያዊነታቸው እንደማይደራደሩና ለወያኔ ራስ ምታት ከሆኑት ከነበሩት የኢትዮጵያ ጀነራሎች መካከል አንዱ ነበሩ። ከዛም የተነሳ ለእስርና ለተለያዩ መንገላታት ስቃይ ከተዳረጉ በኋላ ከጊዜ በኋላ ከእስር መለቀቃቸው የሚታወስ ነው። ታዲያ ጀነራል አበባው ታደሰን ለዚህ ደረጃ ያበቁና ትልቅ ደረጃ እንዲበቁ ከጀርባ ሆኖ በማገዝ ትልቅ አስተዋጽኦ ያበረከቱት ጀነራል ተፈራ ማሞ ነበሩ። ታዲያስ ቦቼ ጉድ የሚያስብል የዘመኑ ክፋት በጣም የሚያሳዝነው ጀነራል ተፈራ ማሞ ላይ እንዴት ታዲያ ጀነራል አበባው ታደሰ ድሮን አዘዙ? በርካቶችንም ያሳዘነው አንገት ያስደፋ። የእሳቸው ጀነራል በትምህርትም በእውቀትም አባት የነበሩት ወደ ጫካ ገብቶ ለአማራ በዚህ እድሜያቸው መስዋዕትነት ሲከፍሉ ደከመኝ ሰለቸኝ ሳይሉ አማራ ሕዝብ ነጻ ሲወጣ እኔ ሳላርፍ በጣም በአደባባይ ማየት እፈልጋለሁ በማለት ወደ ጫካ መግባታቸው የሚታወስ ነው። ታዲያ እሳቸው ላይ ፋኖ ሽፍታ ነው በማለት አበባው ታደሰ እንዴት ሞራል ኖሯቸው ይናገራሉ፣ ይሳደባሉ፣ ይሳለቃሉ በማለት በርካቶችም ሲገልጹ ነበር። ታዲያ አሁን ሕሊና ትንሽ ቢጤ አርፎባቸው ይሁን በጣም የሚያሳዝነው ሕሊናቸው ትንሽ ተነክቶ ይሁን ብቻ የምታወቅ ነገር የለም። በአደባባይ ጀነራል አበባው ታደሰ መንግስትን መተቸትና እሰጥ አገባ ውስጥ ገብቷል። ዳሩ ግን እንደዛ እንዳልሆነና ፋኖ ወደፊት እየገፋ ስለመጣ ከምንጊዜውም በላይ ትንታግና ነበልባሉ ተወርዋሪ ፋኖ ከባባድ ኦፕሬሽኖችን መክፈት ሲጀምር መንግስት ከፍተኛ ስጋት ላይ መግባቱ ብልጽግና ካድሬዎች እርስ በርስ ጣት መቀሳሰር ውስጥ እንደገቡ ጭምርም የወጡት መረጃዎች ያሳያሉ። ከምን ጊዜውም በላይ የሚያሳዝነው የአማራ ተወላጅ ጀነራል ሆኖ አማራ ህዝብ ላይ ድሮን እያወጁ የሚያስጨፈጭፉና የሚጨፈጭፉ አካላት ከተጠያቂነት እንደማይድኑ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። ስለዚህ የጀነራል አበባው ታደሰ አካሄድ ውድቀትንና ሞትን ሽንፈትን እንጂ ያስከትል ያለው ምንንም አይደለም። እጅግ አሳዛኝና ዘግናኝ ክስተት። ይህ እስከ መቼ ይሆናል? በኢትዮጵያ ታሪክ ይህ እስከ መቼ ይሆናል? እንደዚህ ሰው በርካቶች አለቁ እንደ ቅጠል እየረገፉ ባሉበት ሰዓት ላይ ጀነራል አበባው ታደሰ በገዛ ወገናቸው ስም መነገድን ተያይዞታል። ለገንዘብ ያላቸውና ለስልጣን ያላቸው ጤመኝነት በጣም ከባድ ነው። ባህር ዳር ያላቸው ሆቴል፣ በዱባይ ያላቸው ሆቴል በጣም የሚያሳዝኑ ብዙ ብር እየመዘበሩ እንደሚገኙ ጭምርም ነው። ከዛም የተነሳ ነው ወዳደር እንደሆኑ ጭምርም በርካቶች እየገለጹ ንብረታቸውን እየተወሰደ እንደሆነ ጭምርም የወጡት መረጃዎች ያሳያሉ። ምክንያቱም ዘርፎ ያመጡት እንጂ ሰርቶ እንዳላመጡ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። ጀነራል አበባው ታደሰ በዚህ ከቀጠሉ ከዚህ በኋላ ምድራዊ ኃይል እንደማያድናቸው ጭምርም ሞት እንደሚጠብቃቸው ጭምርም ከባድ ፈተና አለዚያ ሞት ወይም እድሜ ልክ እስር ላይ እንደሚማቅቁ ጭምርም ነው። ማንኛውም ምድራዊ ኃይል አያድናቸውም። ለዚህም ነው ጀነራል አበባው ታደሰ ተው ሲባል አልሰማም ማለታቸው ከፍተኛ ዋጋ እያስከፈላቸውና የህይወት መስዋዕትነት እያስከፈላቸው እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። እስከ መቼ ጀነራል አበባው ታደሰ በጣም በሚያሳዝን ሁኔታ በአማራ ተወላጆች ላይ ጦርነት አውጆ በድሮን እናቶች ሲገደሉ ሲረሸኑ ቤት ለቤት ተደርጎ ልጅ በጣም በሚያሳዝን ሁኔታ አባቱ ፊት አባት ያለ ልጅ የቀረበት፣ ልጅ ያለ አባት የቀረበት፣ ያለ ጠዋሪ ቤተሰቦቹ የቀሩበት እጅግ በጣም በሚያሳዝን ሁኔታ ስንቱ ቤት ቤት መራዊ ላሊበላ አይረሳም በርካቶች የተገደሉበት፣ በጣም በሚያሳዝን ሁኔታ በቅርቡ በድሮን ጥቃት በርካቶች ያለቁበት፣ የአማራ ተወላጅ ንጹሃኖች ሞቱ፣ ስራ ፍለጋ እንደወጡ ቀሩ። በዛ እጅግ አሳዛኝና ዘግናኝ የዚህ መንግስት ጭካኔ ጥግ እያሳያለው። ዋናነት የዚህ መንግስት ዋናው ቀኝ እጅ አማራ ህዝብን እያስበላና እያስጨፈጨፈ ያለው አበባው ታደሰ እንደሆነ ነው። ንጹሃኖች እያለቁ ነው። ምንም ችላ አይልም። በጣም በሚያሳዝን ሁኔታ ምንም ለአፍታ እንኳን ችላ ሳይል ነው ወዲያውኑ በጠበቁበት በመኪና እያስጨፈጨፈ ያለ። አማራ ክልል በአሁኑ ሰዓት በመኪና ተጭኖ በህብረት መቆም አይቻልም። ልክ ሲደርሱ ወዲያውኑ ነው የሚገሉት። ፋኖ እያሉ ነው። ፋኖ አይደለም፣ ተደናግጧል። ይህ መንግስት በከፍተኛ ሁኔታ ፋኖ አመጣጡ አስግቷል። ፋኖ በሁሉም አቅጣጫ አሁን በሁሉም ቦታ በአራቱም አቅጣጫ እየተነሳና በህብረትና በአንድነት እየቆመ እንደሚገኝ ጭምርም የወጡት መረጃዎችና እውነታዎች ያሳያሉ። አጠቃላይ ያን በማስመልከት አማራ ክልል እየተካሄዱ ያሉት ውጊያዎች መሬት ላይ ያለው እውነታ ድሉ ከፋኖ ጋር እንደሆነ፣ ጀብድ ከፋኖ ጋር እንደሆነ፣ ጀግንነት ከፋኖ ጋር እንደሆነ ጭምርም ነው። ለዚህም ትንታጉና ተወርዋሪው ነበልባሉ ፋኖን ማንም እርምጃውን ሊያደናቅፍ እንደማይችል ጭምርም የመጨረሻ ኦፕሬሽን እዚሁ ብልጽግና መንግስት ላይ እንደጀመሩ ጭምርም የመጨረሻ ምዕራፍ ላይ እንደተቃረቡ ጭምርም የደረሱን የአደባባይ እውነታዎችና መረጃዎች ያሳያሉ። እስከ መቼ የድሃ ልጅ ሞት፣ እስከ መቼ የድሃ ልጅ እልቂት በማለትም ነው በርካቶችም ሀሳባቸውን እያጋሩ ያሉት። የድሃ ልጅ ሞት መብቃት እንዳለበት ጭምርም አጠቃላይ በአማራ ክልል እየተካሄዱ ባሉት ውጊያዎች ዙሪያ በከፍተኛ ፍጥነት ትንታጉና ተወርዋሪው ነበልባሉ ፋኖ ወደፊት እንደቀጠለና አርበኛው ወይም ፋኖ ዘመነ ካሴ በሁሉም አቅጣጫ ትዕዛዞችን እየሰጠ ተራራ መቶ ተራሮችን በከፍተኛ ጀብድ እየፈጸመ እንደሆነ ጭምርም ነው። ተወርዋሪውና ነበልባሉ በአያቱ ታሪክ የሚኮራ፣ የማያፍር፣ አንገት የማያስደፋ ስራ ያልሰራ፣ አሁንም ትውልድን ነፃ የሚያወጣ፣ ኢትዮጵያ ነፃነቷ የሚረጋገጠው በፋኖ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። ታዲያ ከዚህ በኋላ ማን ነው የሚያስቆመው? ፋኖ ትግል በጣም ከብደዋል። በአራቱም አቅጣጫ ትንታግና ነበልባል ሆኗል። ለዚህም ነው የመጨረሻ ምዕራፍ ላይ ተቃርቧል። የፋኖ አካሄድ ከምንጊዜውም በላይ ከብደዋል። ትንታጉና ተወርዋሪው ነበልባሉ ፋኖ በሁሉም አቅጣጫ ድልን እየተቀዳጀ እያሸነፈ እንደመጣ ጭምርም አዲሱ የአማራ ክልል መረጃዎችን በማስመልከትም ለእናንተ ሰብሰብ አድርገን ነው ይዘንላችሁ የመጣ ነው። ወደፊት ቀጥሏል። ፋኖን ማንኛውም ምድራዊ ኃይል አያቆመውም። የፋኖ አካሄድ ወደፊት ነው። ለዚህም ነው ነበልባሉ ፋኖ ታሪክ እየሰራ ነው። ከባባድ ኦፕሬሽኖችን እየፈጸመ ነው የሚገኘው። ለዚህም ማንኛውም ኃይል እንደማያስቆመው ጭምርም ፋኖ ወደፊት እንደቀጠለ ጭምርም ተወርዋሪው ፋኖ፣ ተወንታጉ ፋኖ ለዚህ መንግስት ከፍተኛ ራስ ምታት እንደሆነ ጭምርም ነው። አበባው ታደሰ ደገፈ አልደገፈ ለአማራ ትግል የሚጨምረውም የሚቀንሰውም ነገር እንደሌለ ጭምርም ነው የወጡት መረጃዎች የሚያሳዩት። ፋኖ ወደፊት ቀጥሏል። የፋኖ አካሄድ ተወርዋሪና ነበልባሉ ፋኖ ከባባድ ኦፕሬሽኖችን በመፈጸም ታሪክ እየሰራ ወደፊት እየቀጠለ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎችን በማስመልከትም ሰብሰብ አድርገን ነው ለእናንተ ይዘንላችሁ መጣ ነው። መሬት ላይ ያለው እውነታውን በማስመልከት ጀነራል ተፈራ ማሞ በሁሉም አቅጣጫ ትንታጉና ተወርዋሪ መሆናቸውን እያስመሰከሩ እንደሚገኙ ጭምርም ተወርዋሪው የጎንደር ፋኖ ከምንጊዜውም በላይ ታሪክ እየሰራ ነው። የጎጃምም በጣም በሚገርም ሁኔታ በሁሉም አቅጣጫ ድልና ጀብድን እያሳየ ፋኖ ማን እንደሆነ ክንዱን እያስመሰከረ እንደሚገኝ ጭምርም ነው። በጨበጣ ውጊያ የጀመረው አልፎም ቆመ ጠብቀኝ ከቆመ ጠብቀኝ አልፎ ደግሞ ዘመናዊ መሳሪያዎችን እየታጠቀ ይገኛል። በአሁኑ ሰዓት በፋኖ ትከሻና አንገት ላይ ብታዩ ከስድስት ዘመናዊ ጦር መሳሪያዎች በላይ እንዳሉ ጭምርም ነው። ከዚህ ጀርባ ደግሞ የተማረከ ወይም የተገደለ ወይም የጠፋ ሆን ብሎ የከዳ መከላከያ ሰራዊት እንዳለ ጭምርም የወጣው መረጃ ያሳያል። በጣም በሚያሳዝን ሁኔታ በአማራ ክልል የተካሄዱ ባሉት ውጊያዎች ፋኖ ከመከላከያ ሰራዊት ጋር ውጊያ እንዳላማረው ግን አትድረስብኝ ያለን ወንድማዊ ምክር ነው እያስተላለፈ ያለው። መከላከያ ሰራዊትም ሊረዳና ሊያውቅ እንደሚገባ ጭምርም ነው የወጡት መረጃዎች የሚያሳዩት። ስለዚህ የመከላከያ ሰራዊት አካሄዱን ቢቀይር ይሻላል፣ መሳሪያ ከመሸከም ሰላምን ቢሸከም የተሻለ ይሆናል በማለትም ነው። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ሰበር ዜና Official ን subscribe ያድርጉ።